የሁመራ ኮሪደር ድብቁ አጀንዳ። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ በወቅታዊ ጉዳይ ላይ ምን ተናገሩ? የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ እኚህን ዜናዎች በስፋት እንመለከታለን። አብራችሁን ቆዩ። አንዳንድ የምዕራባውያን ሀገራት በሰብአዊ እርዳታ ሰበብ በሱዳን በኩል ኮሪደር እንዲከፈት የቀጠለው ጥያቄ የኢትዮጵያን ብሔራዊ ደህንነትና ሉዓላዊነት አደጋ ላይ ለመጣል እየተደረገ ያለው ሴራ አካል መሆኑ ገሃድ የወጣ እውነት ሆኗል። የኢትዮጵያ መንግስት ለትግራይ ሕዝብ ሰብአዊ እርዳታ እንዲደርስ በአፋር በኩል በየብስ ትራንስፖርት ከሚደረገው ጥረት በተጨማሪ በቦሌ ዓለም አቀፍ አየር መንገድ በኩል ድጋፎች እንዲጓጓዙ በማመቻቸት የተለያዩ አማራጭ መንገዶችን መክፈቱ ይታወሳል። ማንኛውም እርዳታ የሚሰጥ ኃይል በአንድ አገር ውስጥ ሲንቀሳቀስ የሀገሪቱን ሕግ አክብሮ ነው እርዳታ ማድረስ ያለበት ያሉት የኢዜአ ምንጮች፣ ሉዓላዊ በሆነና መንግሥት ባለበት ሀገር ላይ እኛ ነን የምናዘው እያሉ እንደሚገኙም ጠቅሰዋል። ሆኖም የአሸባሪው ህወሓት ቡድን በአፋርና በአማራ ክልሎች ላይ ወረራ በመፈጸም በአፋር በኩል የሚደረገው የሰብአዊ ድጋፍ እንዲስተጓጎል አድርጎ ቢቆይም፣ ዝምታን የመረጡት አንዳንድ የምዕራባውያን አገራት ኢትዮጵያ በሱዳን በኩል ሌላ መተላለፊያ ኮሪደር እንድትከፍት ግፊት እያደረጉ ነው። አሜሪካን ጨምሮ የምዕራባውያኑ መንግስታት የሰብአዊ እርዳታን በማገድ ላይ ያለውን የህወሓት አሸባሪ ቡድን ድርጊት በዝምታ በማለፍ አሁን ላይ መንግስት ደህንነቱን አደጋ ላይ የሚጥል ሌላ ኮሪደር እንዲከፍት ጫና እያደረጉ ነው። ምዕራባውያን የኢትዮጵያ ደህንነት ጉዳይ የራሱ ጉዳይ በማለት በእርዳታ ስም ለአሸባሪ ቡድኑ የጦር መሳሪያ እናስገባ፣ አሸባሪ ግባና ሀገሪቱን እናፈርሳት እያሉ እንደሚገኙ ነው የገለጹት። ድንበር አልፎ ወረራ በፈጸመ ሀገር በኩል ኮሪደር ክፈቱ፣ እርዳታ ይግባ በሚል መንግስትን እያስገደዱ መሆናቸውንም ነው የጠቀሱት። መንግስት ከሱዳን በህገወጥ መንገድ ወደ ኢትዮጵያ የገቡ ከ300 በላይ አሸባሪዎች መያዙን በቅርቡ ይፋ ማድረጉ የሚታወቅ ነው። በእርዳታ ስም የሚንቀሳቀሱ ምዕራባውያን ሀገራት ሁሉ ነገራቸው ሽብርተኛውን ህወሓት የማዳን፣ ኢትዮጵያን የማዳከም ዓላማ ይዘው ነው የሚንቀሳቀሱት። እናም ብዙ የፖለቲካ ተንታኞች በአሁኑ ወቅት ዩኤስኤአይዲ ዳይሬክተር ሳማንታ ፓወር በሱዳንና ኢትዮጵያ እያደረጉት ያለው ጉብኝት በኢትዮጵያውያን ላይ ጫና በማድረግ እየሆነ ያለው ሴራ አካል ሊሆን ይችላል የሚል ግምት እንዳላቸው የኢዜአ ምንጮች ይጠቅሳሉ። በሱዳን በኩል የእርዳታ ማስተላለፊያ ኮሪደር እንዲከፈት የሚደረገው ጫና የሚመነጨው የጦር መሳሪያን በዚህ ኮሪደር በኩል ወደ ህወሓት ለማሸጋገር ካለው ፍላጎትና ሴራ እንጂ የአስቸኳይ የምግብ እርዳታ ጉዳይ አይደለም ብለዋል። አሸባሪው ህወሓት የከፈተው አውዳሚ ትንኮሳ በአስቸኳይ ማስቆም እንዳለበት እንኳን ምዕራባውያን እስካሁን ድረስ ምንም ነገር ያሉት የለም። ይባስ ብሎ አሸባሪው ቡድን ጦርነት ቀስቃሽ ድርጊቱን በማራመድ በአፋርና በአማራ ክልሎች በኩል ዋና ዋና የሰብአዊ ድጋፍ መተላለፊያ መንገዶችን በመዝጋት ለትግራይ ሕዝብ ያለውን ጭካኔ ያሳየበት እንደሆነ አንስተዋል። የሰራተኛና ማህበራዊ ጉዳይ ሚኒስትር ወይዘሮ ኤርጎጌ ተስፋዬ በቅርቡ በትዊተር ገጻቸው ላይ እንዳሰፈሩት ሰብአዊ እርዳታው በአማራና በአፋር ክልሎች በኩል ወደ ትግራይ ክልል መግባት መፈቀዱን ገልጸው በሱዳን በኩል ሌላ ኮሪደር ይከፈት በሚል አጀንዳ ማስገደድ ግን የኢትዮጵያን ሰላምና ደህንነት ማፈራረስ ስጋት ላይ ለመጣል እንደሆነ ጠቅሰዋል። የብሔራዊ የአደጋና ስጋት ሥራ አመራር ኮሚሽን ምትኩ ካሳ በቅርቡ ለኢዜአ በሰጡት ቃለ ምልልስ ከአማራና አፋር ክልሎች ልዩ ኃይሎች ጋር በመፋለም ላይ የሚገኘው አሸባሪው ህወሓት ከ170 በላይ የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል እንዳይጓጓዙ ማስቆሙን መግለጻቸው ይታወሳል። የአሸባሪው ህወሓት የሰብአዊ እርዳታ ለተቸገረው የትግራይ ህዝብ እንዳይደርስ ያደረገው ክፉ ጥረት በሚዲያ መጋለጥ ያለበት ጉዳይ መሆኑን ጠቅሰዋል። ለእኛ ታዛችሁ እርስ በርስ እየተባላችሁ የማትጠቅሙ ሆናችሁ ኑሩ፣ አለበለዚያ መፍረስ አለባችሁ የሚለው የምዕራባውያን ሴራ ፊት ለፊት አፍጥጦ የመጣ በመሆኑ ኢትዮጵያውያን አሁን እየሰጠነው ያለውን ምላሽ አጠናክረን መሄድ ይገባናል ብለዋል። እነሱ ኢትዮጵያን ለማፍረስ እስከ ሲኦል ለመጓዝ ወደዋል። እኛ ደግሞ ኢትዮጵያን ለመታደግ እነሱን እስከ ሲኦል ደጃፍ ድረስ ከመሸኘት አንዝልም። የአማራ ክልል የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ። አሸባሪው የትህነግ ቡድን ኢትዮጵያን ለማፍረስ ያነገበውን የጥፋት ራዕይ ለማሳካት እንዲቻለው ቅድሚያ የአማራን ዘር በማጥፋት ተግባር ላይ ከተሰራ ከ50 ዓመታት በላይ አልፎታል። ከ1970ዎቹ እስካሁንም ድረስ አልታቀበም። ለዚህ እውነታም የወልቃይትና የማይካድራ ምድር ሕያው እማኞች ናቸው ብለዋል። ስለ ሰው ልጆች የሰብአዊና ዲሞክራሲያዊ መብቶች መከበር ተቆርቋሪ ነን የሚሉት አንዳንድ ዓለም አቀፍ መንግስታዊ ያልሆኑ ድርጅቶች የትህነግን እኩይ ሥራ ከማውገዝ ይልቅ ከወልቃይት እስከ ማይካድራ ምድር ድረስ በድብቅና በገሃድ በፈጸሟቸው የዘር ማጥፋት ወንጀሎች ሁሉ አይተው እንዳላዩ ሰምተው እንዳልሰሙ መሆንን መርጠዋል። አቶ ግዛቸው እንዳሉት በግብረ ሰናይ ድርጅት ስም ቢቋቋሙም ኅብረታቸው ግን ከግብረ እኩይ ቡድኖች ጋር መሆኑን ዛሬም በሚያሳዩት ተግባር እያረጋገጡልን ይገኛሉ። አሸባሪው ትህነግ የአማራን ዘር ለማጥፋት በተጓዘው የ50 ዓመታት የጥፋት ጉዞ ሁሉ እነዚህ አካላት በእርዳታ ስም ከሚያስገቡት የስንዴ ቋጠሮ ጋር ነፍጥ እየቋጠሩ ከበረሃ እስከ ቤተ መንግሥት ሲጋልቡት ኑረዋል። ዛሬም የትህነግ ጠበቃ ሆነው ነጻነታችንን በስንዴ እንድንለውጥ ለባርነት አጭተውናል። ኢትዮጵያዊነታችንን በምጽዋት ከሚሰጡት ስንዴ ያነሰ መሆኑን ለማሳመን ነጋ ጠባ ያልፈነቀሉት ድንጋይ ያልወረወሩብን አለት የለም። በሰብአዊ እርዳታ ስም ፖለቲካዊ ቀንበራቸውን ለመጫን የዛቻ ናዳ እያወረዱ እንደሚገኙም ጠቅሰዋል። ረስተውት እንጂ ኢትዮጵያውያን ነጻነታቸውን ለመግፈፍ የተቃጣባቸውን ዲፕሎማሲ ቀመስ ዛቻ እንደምን ባለ መንገድ እንደመከቱት እቴጌ ጣይቱን ታሪክ ላፍታ ያህል ማስታወስ ይበቃል። እኛ ኢትዮጵያውያን ነጻነታችንን በስንዴ ብኩርናችንን በምስር የምንለውጥ ከንቶች አይደለንም። በትናንሽ ድሎች የምንኩራራ፣ በጥቃቅን ስህተቶች የምንበረግግ ድንጉጥ ሕዝቦችም አይደለንም። ባንዳነትን ከወራሪነት አሳንሰን አናይም። ለሁለቱም ምሕረት አልነበረንም፣ ዛሬም የለንም ብለዋል። አባቶቻችን በትላንቶቹ ወራሪዎችና በተላላኪ ባንዳዎቻቸው ላይ ያሳረፏቸው ሰይፎች ምስክር ናቸው። የእኛ የልጆቻቸው መንገድም ይኸው ነው። ዋና ዳይሬክተሩ አሸባሪው ትህነግ ከእርዳታ ስንዴ ጋር ቀብድ የተቀበለውን ሀገር የማፍረስ አጀንዳ ለመፈጸም እስከ ሲኦል ድረስ ለመግባት ወስኖ ጉዞ መጀመሩን ገልጸው ኢትዮጵያን ለመታደግ እኛ ደግሞ እነሱን እስከ ሲኦል ደጃፍ ድረስ ከመሸኘት አልዛልንም ብለዋል። አሁንም እየፈጸምን የምንገኘው ራስን የመከላከል ተጋድሎ ከአሸባሪው ትህነግ ከሚደረግለት መመለሻ የሌለው ሲኦላዊ ሽኝት ማዕቀፎች መካከል አንዱ ነው ብለዋል። በዚህ የሲኦል ሽኝት ተጋድሎ ላይ ተቀናጅተው የተሰለፉት የአገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲሁም የሁሉም ብሔር ብሔረሰቦች ኃይሎች ትህነግን ወደ ሲኦል ከመሸኘት የሚዘል ክንድም ሆነ የሚያዝን ልብ እንደሌለም አስገንዝበዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃዎች ይህን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን እውነተኛ፣ ፈጣንና ወቅታዊ መረጃዎችን የሚያገኙበትን ይህን ቻናል subscribe ያድርጉ። የደውል ምልክቷን መንካትም እንዳይዘነጉ። ለዛሬው